አጭር መልእክት ነው። የፊታችን እሁድ ያው እንደምታዩት እንደሰማችሁት በመቄዶንያ ትልቅ ዝግጅት አለ። እዛ ላይ ደግሞ ሳይገባኝ እንግዲህ ቢኒያም በክብር አምባሳደርነት እንትን ብሎ ኃላፊነት ሰጥቶኛል እና እሁድ በኢትዮጵያ ከምሽቱ 3 ሰዓት ጀምሮ መላው ኦርቶዶክሳውያን ልዩ የገንዘብ ማሰባሰቢያ ፕሮግራም አለ በእኔ የሚዘጋጅ። እና በጣም ደስ ያለኝ ደግሞ እና ሁላችሁም እንድታውቁ ፈልገው ለመጀመሪያ ጊዜ ሀዋዝዬን ለመጋበዝ የመጀመሪያ የዝማሬ አገልግሎት ከነበረበት ቦታ የመጀመሪያ አገልግሎቱ እዛ እንዲሰጥ ፕሮግራም አድርገናል። ስለዚህ ሀዋዝዬም ዝማሬ ያቀርባል እና የተወሰነ ሰዓት ነው፣ ከምሽቱ 3 ሰዓት፣ ምናልባት 2 ሰዓት 3 ሰዓት ብንቆይ ነው። እና በዓለም ላይ ያላችሁ ኦርቶዶክሳውያን በሙሉ ይሄንን መልእክት ሁላችሁም share አድርጋችሁ መላው ኦርቶዶክሳዊ የዛን ቀን በቅድስት ቤተክርስቲያን ስም እንድትለግሱ በእግዚአብሔር ስም ለመጠየቅ ነው። ወንድሞች አከብራችኋለሁ፣ ወዳችኋለሁ። እናንተ የዛን ጊዜ ሙሽሮች ናችሁ። ምናልባት ግን አብራችሁ ሁላችሁም ደግሞ ሙሽራውም ጭምር ብትመጡ ደስ ይለናል። እዚሁ ከጨረሰችው በኋላ እና ይሄን ለመልእክት ለማስተላለፍ ነው። እዚሁ live ላይ ስለሆንክ እንዳይረበሽ ሲጨበጨብ መውረድ ይችላለሁ። በጣም አመሰግናለሁ። መምህር ሕዝቅያስ እንግዲህ ባለህበት በዛ ሀገር ቤተሰብ ወንድሞችን ቤተሰቦችንም እንድታናግር እንድታስተባብር፣ ካህናት ወንድሞቼ አባቶቼ በሙሉ በውጭ ያሉት እና ኦርቶዶክሳውያን እንግዲህ እድሜ ታውቃላችሁ፣ እንግዲህ ወደ የምጠራበት ሊሄድ ነው። ፋንቱ ሞተች ሲባል አበባ እንድታስቀምጡልኝ አልፈልግም፣ ወይ ደግሞ ትኬት ቆርጣችሁ እንድትመጡም አያስፈልገኝም። የሚያስፈልገኝ ዛሬ ልክ የቁም ተስካር እንደሚባለው ማለት ነው። በዚህ በመቄዶንያ ባሉ ድሆች ስም ችሉትን ነገር እንድታደርጉልኝ ለማለት ነው። ለምስጋና በዛን ቀን ያገናኘን። ስለሰጣችሁኝ እድል መምህራኖቼ በጣም አመሰግናለሁ። መምህር ፈለገ እግዚአብሔር ይስጥልኝ። አመሰግናለሁ።